ከጥንቱ ክርስትና ምን ያህል እንደራቀ ከሚያሳዩ ነገሮች ውስጥ አንዱ ምንድን ነው? ዛሬ የጀመርነው ታላቁ የአብይ ጾም ነው። ይህ ጾም እንደምታውቁት በሁሉም ጥንታውያን አብያተ ክርስቲያናት ዘንድ የሚጾም ጾም ነው። ከዛም ባለፈ ደግሞ ጥንታውያን አባቶችን ስንመለከት ለምሳሌ ቅዱስ አትናቴዎስ ሁለተኛ የፋሲካ መልእክቱ ላይ 8ኛ ቁጥር ሄዳችሁ ስትመለከቱ በዚያ ጊዜ የነበሩ ክርስቲያኖችም ይህንን ታላቅ ጾም መጾም እንዳለባቸው ይናገር ነበረ።
እሺ፣ ከላይ እንደሰማችሁት ወንድማችን ጋዲ የጾም ስርዓትን በማንሳት ምን ያክል ፕሮቴስታንቶች ከጥንቱ ክርስትና እንደራቁ አንዱ ማሳያ ነው በማለት Festal Letter ን የቅዱስ አትናቴዎስን ጽሑፍ ይዞ በመምጣት ፕሮቴስታንቶች ርቃችኋል የሚል አይነት ነገር ሊያመጣ ሲሞክር እናያለን ማለት ነው። ይሄኛው 40 day Lent የሚባለው የ40 ቀን ጸሎት in fact በኦርቶዶክስ ቤተክርስቲያን ቁጥሩ ከፍ ይላል። ያንን ቀኖና ነው፣ ቅዳሜና እሁድ ሳይቆጠር ወደታች ቁጥሩን ማምጣት ይቻላል የሚል ነገር ቢያመጡም እንኳን በቀኖና ደረጃ structure ኡ the same እንዳልሆነ እናያለን። ምናልባት ስርዓቱን ቀጥታ ይዘነው መጥተናል የሚል argument ሊያነሱ ቢችሉም ቀጥታ ግን የ40 ቀን የሚለውን ሀሳብ ይዞ እንዳልመጡ፣ ከላይ የሚጨመሩ ቁጥሮች እንዳሉና ያንን አቀናንሰው 40 እንደሚያሞሉ እናውቃለን። እሱ አይደለም ጥያቄያችን። ይህንን የ40 ቀን ጸሎት ወይም የጾም ጸሎት ባለማድረጋቸው ፕሮቴስታንቶች፣ ያው ሁሉም አይደለም፣ አንዳንድ የሚያደርጉ አሉ የሚከተሉ፣ ነገር ግን ዓላማና ግቡ ኦርቶዶክሶች ከሚያደርጉት in fact ይለያል፣ or ካቶሊኮችም ከሚያደርጉት in fact ይለያል እና ያንን ባለማድረጋቸው ከጥንቷ ቤተክርስቲያን ወጥተዋል የሚል አይነት argument ሲያነሳ እናያለን። እውነት ይሄን ነው ወይ ነው ጥያቄው። አይደለም የሚሉ መሞገቻዎችን ይዤ ልምጣ። አንደኛ፣ ይሄኛው የ40 ቀን የጾም tradition ክርስቶስ፣ ሐዋርያቱ፣ ነቢያቱ ካለፉ ከ400 ዓመት በኋላ የመጣ የአራተኛው ክፍለ ዘመን liturgical development ነው። Or ቤተክርስቲያን በዚህ መንገድ እንደዚህ አድርጉ እየተባለ በ local church ደረጃ ሀሳቦች ሲመጡ በዛ መንገድ ማደግ የጀመረ አስተምሮ ነው። In fact ያንን ነገር አዋቅሯል ተብሎ የሚነሳው የመጀመሪያው ቅዱስ አትናቴዎስ ነው። ቀናትን እየቆጠረ ከ Easter በፊት ያዘጋጁናል በሚል መልክ ማለት ነው። ለ Easter ወይም ለፋሲካ ዝግጅት በሚል ማለት ነው። So ያንን ትዕዛዝ ቅድም ወንድማችን ጋዲ ትንሽ ሸፈፍ አድርጎ ተርጉሞታል። መላው ክርስቲያኖች or ሁሉም ክርስቲያኖች የሚል ነገር አንስቷል። ሁሉም ክርስቲያኖች ግብፅ፣ ሁሉም ክርስቲያኖች አሌክሳንድሪያ ከሆነ ያስማማናል። ሁሉም ክርስቲያኖች worldwide ከሆነ ግን አያስማማንም ነው። ምክንያቱም ያንን የአትናቴዎስን ትእዛዝ ተከትሎ አይደለም ሌሎቹ በሙሉ ያንን ነገር ይዞ ሲመጡ ያየ ነው። በኋለኛዎቹ ክፍለ ዘመናት ላይ ሶስተኛው፣ አራተኛው፣ አምስተኛ ላይ እያለ በሌሎች ላይ እያደገ የመጣ እንደሆነ እናውቃለን። ግን አትናቴዎስ አዞናልና እያሉ አልነበረም ሲያደርጉ የነበሩት። Then የአትናቴዎስ ቃልም local የሆነ ስልጣን የነበረው እንጂ አጠቃላይ መላለም የሆነ ስልጣን እንዳልነበረው እናውቃለን። ስለዚህ ሁሉም ክርስቲያኖች ሲባል ሁሉም ክርስቲያኖች ግብፅ በሚለው አስተካክል አንብብ ሌላ ጊዜ። So በአራተኛው ክፍለ ዘመን develop ያደረገ liturgy ን፣ develop ያደረገ ስርዓትን አልተከተላችሁም እና ከጥንቷ ቤተክርስቲያን ወጥታችኋል። Okay፣ ከአትናቴዎስ በፊት የነበሩ በ300 ዓመታት ውስጥ የነበሩ ክርስቲያኖች የዛን የ40 ቀን ጾም ስርዓት ባለመከተላቸው ክርስቲያኖች አይደሉምን? For that matter በኋላ ላይ የመጡ liturgical development ኦች ወይም እነዛ ለቅዱሳን መጸለይ፣ ስዕላት፣ ይሄኛው የጾም ጉዳይ፣ የማርያም Assumption መሄድ፣ ያው Assumption assume የተደረገ ነው እንጂ ያው ታሪኩ ከአምስተኛው ክፍለ ዘመን በፊት የማይታወቅ እንደሆነ የሚታወቁ እነዚህ ነገሮች በካቶሊክና በኦርቶዶክስ ዘንድ የሆነ ተቀባይነትን አግኝተዋል እና ፕሮቴስታንቶች እነሱን ባለመከተላቸው ከጥንቷ ቤተክርስቲያን ተነጥሏል። እንኳንም ተነጠልን። ለምን? የመጀመሪያዎቹን ክርስቲያኖችን ነው የምንመስለው። ከ400 ዓመት በኋላ የመጡትን አይደለም የምንመስለው። ስለዚህ ወንጌላውያን አማኞች በዚህ ደስ ሊላችሁ ነው የሚገባው። Okay፣ የ40 ቀን ስርዓትን፣ የጾም ስርዓትን የመጀመሪያዎቹ 100 ክፍለ ዘመን ላይ ሁለተኛውና ሶስተኛው ላይ የነበሩቱ አያውቁትም። For that matter ነበሩ፣ institution ኦች ነበሩ፣ እነ ዲዳኬ ነበሩ። Okay፣ እነ Shepherd of Hermas ነበሩ። በእነዚያ ውስጥ ጾም የሚል ሀሳብ ተካቷል። ነገር ግን 40 ቀን፣ 50 ቀን፣ 60 ቀን የሚል አልተካተተም። Early church ለዛውም ሐዋርያቱ በነበሩበት ቤተክርስቲያን ውስጥ ምን ምን ነበረ ሲባል አስተምሮ፣ ቃሉን መካፈል፣ then እንጀራ መቁረስ። በቃሉ ይተጉ ነበር፣ እንጀራን ይቆርሱ ነበር። That's it። 40 ቀን ይጾሙ ነበር አይልም። Okay፣ ወይም 50 ቀን ይጾሙ ነበር አይልም። ወይ ፋሲካ ሊገባ ሲል እንደዚህ ያደርጉ ነበር አይልም። ስለዚህ ወንጌላውያን አማኞች እዚያው መጽሐፍ ቅዱስ ውስጥ ያሉትን ሐዋርያቱን ነው የሚመስሉት። አዎ Eastern ኦርቶዶክሶችን አይመስሉም። አዎ Oriental ኦችን አይመስሉም። አዎ ካቶሊኮችን አይመስሉም። ማንን ይመስላሉ? መጽሐፍ ቅዱስ ውስጥ ያሉትን ሐዋርያቱና ነቢያቱን and early believers ን ይመስላሉ።
እስከዚህ ኬን በቂ ነው እና ከዛ ሁለተኛ ምዕራፍ ብናደርግ ጥሩ ነው። አሻላላ ግን
አዎ፣ አይ ስለ ብዙ ነገሮች ነው የሚያነሳ። Actually ለዛሬ አሁን I think ጾም ላይ ምናምን ያነሳቸው የተወሰነ ሀሳብ ይሰጥባቸውና ሌላ ጊዜ ምናልባት የተወሰነ ሀሳብ እንሰጥበታለን። Actually ያን ያክል ውሃ የሚያነሳ ሀሳብ አይደለም ያነሳቸው። In fact የተወሰነ ዝም ብሎ ሀሳብ ሰጥቶ ለማለፍ ምናምን
Point ኦችን ላስቀምጥና ማለት ካነሳቸው ነጥቦች ለምሳሌ 40 ቀንና 55 ቀን የሚለውን የአጽዋማት ላይ አንስቷል። ይሄኛው ጾም ደግሞ በተለይ Lent፣ Great Lent የተባለው ወይም ደግሞ አብይ ጾም፣ ያው ታላቁ ጾም ብለን የምንጠራው የመጣው ከ400 ዓመት በኋላ አይነትም እንትን ለማስቀመጥ ሞክረዋል። ሌላኛው አትናቴዎስ ነው ያስጀመረው ይህንን፣ ከዛም በፊት ምንም የለም፣ አትናቴዎስ ነው ያስጀመረው አይነት ነገርም አንስቷል። ሌላ ደግሞ ሁሉም ክርስቲያኖች ጋር የለም፣ ይሄ ግብጽ ብቻ ነው፣ ማለት ሁሉ አብያተ ቤተ ክርስቲያናት የነበሩት በዛኔ ይጾሙ ነበረ የሚለውን argument ነው። አትናቴዎስ አሌክሳንድሪያ እንደመሆኑ እሱ ግብጽ ብቻ ውስጥ ነው የቀረ አይነትን argument አስቀምጧል። ሌላ አትናቴዎስ ነው ያዘዘው፣ ይህንን ትእዛዝ እንዲጾሙ ያዘዘው አትናቴዎስ ነው። ስለዚህ local church ብቻ ስለሆነ፣ ማለት የ local church እንደመሆኑ የዓለም አቀፋዊ ስላልሆነ፣ ስለዚህ እሱ ስላዘዘ እኛ እንትን አንልም አይነት ነገር ነው፣ which is fallacy ማለት ነው። ሌላ ደግሞ ጸሎት፣ ስዕላት፣ Assumption of Mary እነዚህን የመሳሰሉት ቀድሞ የሉም አይነት ነው። ቀድሞ የሉም። የመጀመሪያ ክርስቲያኖች ማለት የመጀመሪያ ክርስቲያኖች ነው ምን መስለው ማለት ይሄ አስቂኝ ነው። በነገራችን ላይ የሚያስቅ argument ነው። በተለይ ፕሮቴስታንት የመጀመሪያ ክርስቲያኖችን ይመስላለን ብሎ ሲመጣ ትልቁ joke ነው የሚመስለው እና ሌላኛው ዲዳኪ አለ፣ institution ኦቹ ዲዳኪ፣ Hermas the Shepherd አለ፣ ጾም ጸሎት ብሏል። ግን ይሄ ቀን ይሄ ቀን ጾሙ የተባለ ነገር የለም አይነት ነው ያስቀመጠ። በቃ ምንም አይነት ስርዓት የለም። Just actually ዝም ብሎ እንደሚጾም በቃ ስለተጻፈ ማለት ነው። ቀጥሎ ደግሞ ስለ sola scriptura ም ያነሳል እና maybe በዚህ ውስጥ በጣም ሰፊ ሀሳብ አለ። አንዳንድ እንትን እያላችሁ ተራ በተራ ልስጣችሁና ዮሐዲ ጀምሪና ጋዲ ትቀጥላለህ።
ምናልባት እነሱ ቢጀምሩ ጥሩ አይደለም? ከዛ የተወሰነ ከቀረ
ጋዲ።
አንዳቸው አዎ ከሰሙት።
ጋዲ ላይ ስለተሰራ ጋዲ ቀጥል በዛው።
አዎ፣ እሺ፣ የሆነ የተወሰነ በነገራችን ላይ ቪዲዮም ተሰርቷል። ክርስቲያኖች ማለት መልስ የተሰጠበት ቪዲዮ አለ። እሱንም ገብታችሁ copy link፣ share፣ duet አድርጉና በደንብ viral ይውጣ። ለሌሎች ቪዲዮ ተሰርቷል። እሺ ጋዲ ቀጥል።
Okay፣ እናንተ ሰዎች ቪዲዮ ምናምን ሲሰራብንም at least share አድርጉን እንጂ ምንድን ነው? ወይስ ተቦልከናል ተቦልከናል፣ ግራ ያጋባል። Anyways, I think ብዙ ሀሳብ ነው የተነሳው። አሁን ከሰማሁት ነገር አንጻር ብዙ የሚያስቁ ሀሳቦች ተነስተዋል። እውነት ለማውራት እኔ እንግዲህ maybe አማን ረዥም ጊዜ ከቲክቶክ ጠፍቶም ስለመጣ ሊሆን ይችላል። ወንጌላውያን አማኞች እንትናን ነው የምንመስለው የሚለው ቀልድ፣ ይሄ ቀልድ ስንት ጊዜ መቆም እንዳለበት ብዙ ጊዜ ተናግረናል፣ አሳይተናል። ማን ነው ወንጌል አማኝ የሚለው ራሱ ችሎ ሌላ ጥያቄ ስለሆነ፣ okay፣ እኛ ወንጌላውያን አማኞች ደስ ይበላችሁ ሲል ስለማን ነው እያወራ ያለው? እዛው ከተናገረው ነገር አንድ fallacy እናሳይና ወደ ሀሳቦቹ እንገባለን። ምን የሚል ነገር ተናግረዋል? መኮ አስተውላችሁ ከሆነ የመጀመሪያ ክርስቲያኖች ለምሳሌ አምልኮ ይፈጽማሉ። ምን ያለ እንጀራውን ይቆርሱ ነበረ። እንጀራ መቁረስ የተባለው ምንድን ነው እንዴ? በሐዋርያት ዘመንም እኮ የነበረው እንጀራ መቁረስ፣ ከዛ በኋላ በሐዋርያን አበው ዘመንም እኮ የነበረው እንጀራ መቁረስ ምንድን ነው ከተባለ ቅዱስ ቁርባን ነው። የጌታ ስጋና ደም ነው።
አሁን ያሉት ወንጌል አማኞች ምንድን ነው ቲክቶክ ላይ አይደል live ቅዱስ ቁርባን ብሎ የጌታ ስጋና ደም ብሎ የሚያላግጡት? 95 ኢትዮጵያ ውስጥ ያሉት almost 95% or ከዛ በላይ percent የሆኑ ፕሮቴስታንቶች የጌታ ስጋና ደም ወይ ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ አያምኑ። ወይ ደግሞ እርሱን መቀበል የዘላለም ሕይወትን ይሰጣል ወይ ደግሞ የኃጢአት ስርየትን ያሰጣል ብሎ አያምኑ። ስለዚህ እኛ ወንጌል አማኞች እሱን ነው የምንመስለው፣ የመጀመሪያዎቹን ክርስቲያኖች ነው የምንመስለው የሚለው በጣም bold የሆነ argument ነው። በጣም bold የሆነ claim ም ነው እና ወንድማችን አማን እችን ነገር ነው ቢያስተካክላት። ሁለተኛ አሁን አንድ ታች የምትሰሙ ክርስቲያን ወንድሞቻችን እናቶቻችን አንድ ማወቅ ያለባችሁ ነገር ምን መሰላችሁ? እኛ ኦርቶዶክሳውያን ለምሳሌ ፕሮቴስታንቶች ስለ ጾም ያላቸው ምልከታና እኛ ኦርቶዶክሳውያን ስለ ጾም ያለን ምልከታ ፍጹም ፍጹም ይለያያል። ፍጹም። ለምሳሌ እነሱም የሆነ ጾም ብለው በራሳቸው church የሆነ ጾም ሊያውጁ ይችላሉ። እንደዚህ አይነት ነገሮች ሊኖሩ ይችላሉ። Okay፣ ሊኖሩ ይችላሉ። ነገር ግን እኛ በጾም ውስጥ ምን እናገኛለን ብለን የምናስበውና እነሱ እናገኛለን ብለው የሚያስቡት completely የተለያዩ ነገሮች ናቸው። Completely የተለያዩ ነገሮች። Okay፣ ለምሳሌ ማስረጃዎቹ maybe በኋላ ወንድሞች አንዳንድ ሀሳብ ከሰጡ በኋላ ተመልሼ ማሳየት እችላለሁ። እነ ቅዱስ ፖሊካርፕን ጭምር፣ okay፣ ቅዱስ አትናቴዎስን ጨምሮ ጾም የኃጢአት ስርየትን እንደሚሰጥ ያምናሉ አባቶቻችን። Okay፣ አንድ አጋጣሚ መኩ ቀጥል ስላለኝ ነው እንጂ ማስረጃውን አሳያቸዋለሁ። ጾም ምንን ያሰጣል? የኃጢአት ስርየትን። Okay፣ ነፍስን ከምድር እንደውም ቅዱስ አትናቴዎስን ቆይ እዚህ ጋር notepad ኤ ላይ ሳልጽፈው አልቀርም፣ በጣም ከይቅርታ ጋር። እሺ፣ አዎ፣ Festal Letter ኡ፣ okay፣ Festal Letter ኡ ላይ ሄዳችሁ ስትመለከቱ አንዴ ከፍቼ ላሳያቸው እንዴ New Advent ላይ ገብቼ okay።
Your time እና ችግር የለውም። ቀስ ብለህ ከፍተህ ማሳየት ይችላል።
በቃ ዝም ብዬ ወይ ከላይ እንትን ልበለውና maybe ቀጣይ እድል ማገኝ ከሆነ I'm not sure የተወሰነ ነገር እልበታለሁ። እና ጾም የኃጢአት ስርየትን እንደሚያሰጥ፣ በጾም በኩል እግዚአብሔር ሰዎችን የኃጢአት ይቅርታ እንደሚያሰጥ ቅዱሳን አባቶቻችን ያምናሉ። ቅዱስ አትናቴዎስ ለምሳሌ የመጀመሪያው ክፍለ ዘመን ላይ ሄደን ስንመለከት ለምሳሌ ቅዱስ ፖሊካርፕ የቅዱስ ዮሐንስ ወንጌላዊ እንደዛ ያምናል። Okay፣ እንደዛ ብሎ ያምናል። እኛ የመጀመሪያዎቹን ክርስቲያኖች የምንመስሉ ብላችሁ ስታምኑ ይህንን ነገር ታምናላችሁ ወይ ነው ጥያቄው። ይሄ በጣም bold የሆነ claim። ሁለተኛ ቅድም መኩ አለው አይደል ወይስ አንተ ነህ stuck ያደረከው? Okay አለው። Guys፣ ከዚህ በፊት አንድ ጊዜ ቪዲዮ ሰርተንበታል። አሁን እነ ዲዳኬ ላይም እነ እንትናም ላይ እንዲህ ተብሎ ተቀምጧል። በጣም ጥሩ አማ ዲዳኬ መጥቀስ ጥሩ ነው። Okay፣ በጣም ጥሩ አደረክ ዲዳኬ መጥቀስ። ዲዳኬ ለመሰላችሁ guys፣ ዲዳኬ የመጀመሪያዎቹ ክርስቲያኖች እንደውም ኦርቶዶክሳውያን እንደሆኑ የሚያሳይ document ነው። እንዴት በሉኛ፣ እንዴት በሉኝ። ለምሳሌ ክርስቲያኖች በዛ ጊዜ የነበሩ ክርስቲያኖች ሮብና አርብ መጾም አለባቸው ብሎ ሐዋርያት ደንግገዋል። መችና መች አልኳችሁ? ሮብና አርብ። ይሄ የማን ድንጋጌ ነው? የሐዋርያት። ሮብና አርብ የሚጾሙ ማን ነው በዚህ ዘመን ከተባለ እኛ ክርስቲያኖች ነው የምንጾመው። እስቲ የትኛው ፕሮቴስታንት denomination ነው ሮብና አርብን የሚጾም? ጠቁሙኝ። Maybe እኛ ያልደረስንበት ካለ። Okay፣ majority ው almost 95% ዓለም ላይ ያለው ፕሮቴስታንት denomination ሮብና አርብ የሚባል ጾም የለም። እንዲህ የሚባል ነገር የለም። ደስ ያለው ቀን የቸርቹ ፓስተር የሆነ ቀን ያውጃል። በቃ ዝም ብሎ ከመሬት ተነስቶ ያንን ፓስተር የመከተል ጉዳይ ነው። እኛ ግን የሐዋርያት ልጆች ነን ስንል ሐዋርያት የደነገጉትን ድንጋጌ okay ያንን ስለምንከተል ነው። እና ሮብና አርብ የሚለውን አንዴ ላሳያችሁና ከዛ በኋላ አንድ ሀሳብ ጨምሬ ብቻ maybe በኋላ ላይ በሰፊው ሀሳብ ሰጣለሁ። አንዴ ላሳያችሁ እዚህ ዲዳኪ ላይ ያው ከተነሳ አይቀር ነገር ባይን ይገባል ስለሚባል አንተ ሰውዬ እድል ትሰጠኛለህ ብዬ ሳላስብ ስለሰጠኝ ነው። የዋዴ ስላቀበለኝ እኔም ዝም ብዬ ከማቀበል ብዬ ነው የቀጠልኩት። እሺ connection አንዴ ዲዳኬ ላይ አንዴ ላሳያቸው ብዬ ነው የዚህ እንትን። እሺ።
ችግር የለውም ጋዲ፣ take your time።
እሺ፣ በቃ give me 30 seconds፣ ከፍተዋለሁ አንዴ ዲዳኬ። እሺ።
ያው በዚህ አጋጣሚ እኮ ምላሽ ሲሰጥ ራሱ ዝግጅት እንደማያስፈልግ እኮ እናሳያቸው ብለን ነው።
Of course, of course, of course.
ለእነዚህማ ቪዲዮ ማባከን ነው እውነት እንዴ፣ ቪዲዮ ማናባከንም እንደዚህ።
እሺ okay እሺ እንዲህ ይላል።
ይታያል። Okay, I think የሚታይ መሰለኝ። እሺ መኩ፣ ጽሁፏ የምትታይ ከሆነ ጽሁፏን ወደዚህ ወደ ጎን አድርጋት ከቻልክ፣ maybe ጽሁፍ እንዳይከልል፣ ይሄ ጾምና ጸሎት የሚለው ነው። ወደ ዳር ዳር አስይዘው። Okay guys፣ እዚህ ዲዳኪ ላይ እንግዲህ የመጀመሪያ ክፍለ ዘመን document ነው። Okay፣ ሐዋርያት በነበሩበት ሰዓት ላይ እንደውም የሚታመነው ሐዋርያት ቀጥታ directly የሚያውቁት ሰነድ እንደሆነ ነው የሚታመነው። እና እንዲህ ይላል chapter 8 ላይ፣ the Didache ላይ ቅድም አማን ሲጠቅሰው ሰምታችኋል። ይሄ እንግዲህ የመጀመሪያዎቹ ክርስቲያኖችም ሰነድ ነው። Okay፣ እንደ guideline ይጠቀሙበትም ነበር። Concerning fasting and prayer ይልና ስለ ጾም ሲናገር ለምሳሌ፣ okay፣ ስለ ጾም ሲናገሩ chapter 8 ላይ እንዲህ ብሎ ይናገራል። "But let not your fast be with the hypocrites, okay, for they fast on the second and fifth day of the week." Okay፣ አይሁዶች ምን ያደርጉ ነበረ? በሳምንቱ ሁለተኛና አምስተኛ ቀን ምን ይሉ ነበር? ይጾሙ ነበረ። ሁለተኛና አምስተኛ ቀን ሲባል ምንድን ነው? ያው ቀን የሚቆጠረው ከእሑድ ጀምሮ አይደለ? Okay አለው አይደል? ከእሑድ ጀምሮ ስለሆነ መችና መች ይጾሙ ነበር አይሁድ? Okay, but on the second and fifth day of the week ነው የሚጾሙት። መችና መች ማለት ነው? ሰኞና አምስተኛው ቀን ማለት ደግሞ ካልተሳሳትኩ ሰኞ ሁለት ከሆነ ሶስት፣ አራት፣ ሐሙስ፣ ሰኞና ሐሙስ ይጾሙ ነበር። ሰኞና ሐሙስ ይጾሙ ነበረ። ከዛ ክርስቲያኖች ግን በጊዜው የነበሩ ክርስቲያኖች guys ምን ተብሎ ታዘዙ? But fast on the fourth day and the preparation day ወይ ደግሞ Friday። አራተኛው ቀን ምንድነው ከተባለ እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ሮብ አራት። ሮብ እና preparation day የመዘጋጀት ቀን የሚባለው ያው ጌታ የተሰቀለበት ቀን እንደምታውቁት እና አርብ፣ መችና መች? ሮብና አርብ ጹሙ። እስቲ አማን ሮብና አርብ ስትጾም እስቲ እኒ የመጀመሪያዎቹን ክርስቲያኖች ትመስላለህ? እስቲ እኒ ሮብና አርብ ስትጾም፣ አይ እኔ ለጌታዬ ነው የምጾመው ለአንተ መናገር አይጠበቅም። ችግር የለውም ለጌታህም ጹም፣ እኛን አታሳየኝ፣ ችግር የለውም። እስቲ ሮብና አርብ ጹም። Okay፣ እኛ ወንጌል አማኞች የመጀመሪያውን ክፍለ ዘመን ክርስቲያኖች ነው የምንመስለው። ሲጀመር እኔ የሰራሁት ቪዲዮ ላይም፣ አሁን ነው ያንተን ቪዲዮ ያየሁት እውነት ለማውራት፣ ሲጀመር የሰራሁት ቪዲዮ ላይም ፕሮቴስታንቶች ከጥንታውያን ክርስቲያኖች መራቃቸው ከሚያሳዩ ነገሮች ውስጥ ነው ያልኩት እንጂ ዋና ነገር ይሄ ነው ብዬም አይደለም። እውነት ለማውራት እንዴ ዶግማ ትምህርት ቤት ሄዶ ዶግማ ትምህርቱ ላይ እኮ አትገናኙ አትገናኙ። እና ከሚያሳዩ ስርዓተ ቤተክርስቲያን አንጻር ግን ስንመለከት ለምሳሌ ይኸው ሮብና አርብ የመጀመሪያዎቹ ክርስቲያኖች ይጾሙ ነበረ። ጹሙ እስቲ የመጀመሪያዎቹን ክርስቲያኖች መምሰል ከፈለጋችሁ ጹሙ። ይሄ ለምን? የሐዋርያት ትእዛዝ ስለሆነ። ሐዋርያት ከየት አመጡት እንዲህ የሚል ጥያቄ ከተመጣ ሐዋርያት ከመሬት ተነስተው ራሳቸው ትእዛዝ እንደማያዙ እናውቃለን። Of course በመንፈስ ቅዱስ ምሪት ነው ትእዛዞችን የሚያስቀምጡት። Okay፣ እና ከዛ አንጻር ነው። Maybe ሁለተኛ ዙር ላይ ደግሞ አባቶችም አንዳንድ አባቶች እነ ቅዱስ ፖሊካርፕም እነ ቅዱስ አትናቴዎስም የጾምን ጥቅም ከዛ አንጻርም maybe ሌሎች ወንድሞች አባቶችም እዚህ ስላሉ ሀሳብ ይጨምሩበትና ሀሳብ ሰጣለሁ። መኩዬ ጌታ ያክብርልኝ።
እሺ ጋዲ፣ ቃሎት ያሰማልን፣ እግዚአብሔር ይስጥልን። ያው አሪፍ ነገር አሳይተሃል። በተለይ የመጀመሪያዎቹ ክርስቲያኖች ምን ይመስሉ እንደነበረ እነሱ ማለት ስርዓትም ሰርተው ነው። በነገራችን ላይ ሐዋርያ ስርዓትን በስርዓት ደረጃ ስርዓትን ሰርተው አርብና ሮብ ጹሙ ብሎ ነው ትእዛዝን ያዘዙት እና እሱ ግን አይ እንደዛ አይደለም፣ በቃ እንዲያው ዝም ብሎ በዘፈቀደ የሚኬድ ይመስላል፣ ግን አይደለም። ለዛ ነው በነገራችን ላይ እኛ sola scriptura የማንከተልበት አንድም እንግዲህ የደነገጉት ሐዋርያት የደነገጉት ስርዓቶች አሉ። Still ያ ስርዓት ደግሞ የት ነው የሚገኘው? እቺኛዋ ቤተክርስቲያን፣ እቺ ጥንታዊቷ ቤተክርስቲያን የተባለች ኦርቶዶክሳዊት ቤተክርስቲያን ውስጥ ነው የሚገኘው፣ በሌላም አይገኝም ማለት ነው። ለዛ እነሱ ያው በጣም እንደራቁ ያሳያል እና በፍጹም አትመሳሰሉም ማለት ነው ፕሮቴስታንቶች በፍጹም። እና ቃሎት ያሰማልን ጋዴ። ዮሐድ ቀጥል።
ቃለ ሕይወት ያሰማልን ጋዲ፣ አሪፍ አድርጎ ገልጾታል። ያው ብዙ ነገሮች ናቸው የተነሱት። ዝም ብለን አጠር አጠር አድርገን የተወሰኑ ሀሳቦች ለመስጠት ብቻ። መጀመሪያ እኔ በጣም የሚያስቀኝ ከአትናቴዎስ ነው ይሄን ነገር ያመጣው እንጂ ከዛ በፊት አይታወቅም ነበር። ለመጀመሪያ ጊዜ አትናቴዎስ ነው set ያደረገው። So ስለዚህ ከዛ በፊት አልነበረም ማለት ነው የሚል argument ሲመሰረት ተመልክተነዋል። ይሄ አንድ አትናቴዎስ ሲጀመር ሲጽፍ ከአሁን በኋላ 40 ቀናት እንጹም አይደለም ያለው። Okay፣ የጾማት ወራት እየመጣ ነው ነው። አየህ፣ አስቀድሞ የነበረ trend እንደነበረ በቤተ ክርስቲያኒቱ የነበረውን የጾም ወራት እንደሆነ ገልጾ ነው የሚናገረው ማለት ነው። So ቀድሞ እንደነበረ የሚያጠይቅ ነው። ሁለተኛ ግን እኔ በጣም የሚገርመኝ መጽሐፍ ቅዱስ እስኪ 66 ያለ ሲባል አትናቴዎስ ብለዋል ብለው ነው የሚጠቀሙት ማለት ነው። እንደው እሱ ግለሰብ ነው እንበልም local ም ነው እንበልና ለመጽሐፍ ቅዱስ ማስረጃ ብለው የሚጠቅሱ አትናቴዎስን ነው። ለእነሱ ሲሆን ይሄ ምንድነው? ለእነሱ ሲሆን ምንም አይነት criteria አያስፈልግም፣ ይኸው አትናቴዎስ ብለዋል ብለው ይጠቅሳሉ።
ለራስ ቆርሶ ያሳንሱ ነው እኮ።
አዎ፣ ለራስ ቆርሶ፣ አዎ። እና እንደዚህ ማለት በጣም ይገርማል። Actually ግን ይሄ አትናቴዎስ set ያደረገው አይደለም። Plus ደግሞ በ local ደረጃ ሳይሆን ecumenically ም የሚታወቅ ጾም ነው። Ecumenically በሚገባ የሚታወቅ ጾም ነው። ለምሳሌ ከ ecumenical ለማሳየት ልሞክርና ከዛ ደግሞ እስቲ ከኒቅያ በፊትስ አባቶች ምን ብለዋል የሚለው አንድ ሁለት ብቻ አሳይቼ ለወንድሞች ይለቃሉ። ለምሳሌ Nicene Creed ላይ canon ኦች አሉ አይደለ? የኒቅያ ጉባኤ ቀኖናዎች አሉ። ቀኖና 5 ዝም ብሎ በቅዱስ አትናቴዎስ ጊዜ ራሱ Lent ወይም ደግሞ ይሄ ታላቁ አብይ ጾም እንደነበረ ማሳያው ቀኖና 5 ነው። ምንድን ነው የሚለው? እንደዚህ ይላል። በአንድ የተለየ ሰበካ፣ እንግሊዘኛውን ብታነቡም ተመሳሳይ ነገር ነው የምታገኙት። በአንድ የተለየ ሰበካ በኤጲስቆጶስ ከህብረት የተለየ ካህን ወይም ምዕመን በተመለከተ ይላል። በአንዳንዶች የተለያዩትን ሌሎች እንዳይቀበሏቸው የሚያዘው በቀኖናቱ ላይ የተወሰነው ሕግ ይጽና ይልና ነገር ግን እነዚህ ሰዎች በጳጳሱ ክፋት፣ በክርክር ወይም ደግሞ ሌላ ይህን በመሰለ ጥላቻ የተለዩ መሆን አለመሆናቸው ግን ሊመረመር ይገባል ካለ በኋላ ይህም ጉዳይ በሚገባ ይመረመር ዘንድ በእያንዳንዱ ግዛት ወይም ደግሞ ሀገር ማለት ነው በየዓመቱ ሁለት ጊዜ ሲኖዶስ ምን ይደረግ እንዲደረግ ወስነናል ይላል። ሲኖዶስ አለ። በመጀመሪያዊቱ ቤተክርስቲያን ሲኖዶስ የሚባል ነገር አለ። እንደ ፕሮቴስታንቶቹ አንድ ግለሰብ የሚመራው ቤተክርስቲያን ስለሌለ ማለት ነው። ስለዚህ ሲኖዶሱ ይመርምር ካለ በኋላ በዓመት ስንት ጊዜ? በዓመት ሁለት ጊዜ ሲኖዶሱ እንዲደረግ ወስኗል ካለ በኋላ የሀገሩ ጳጳሳት ስለዚህ ጉዳይ ለመነጋገር በተሰበሰቡ ጊዜ እንደዚህ ያሉ ችግሮችን ያጽዱ ካለ በኋላ ሰዎቹም በእርግጥ በጳጳሱ ላይ በድለው ከሆነ እስከዚያ ዕለት በሚገባ ተለይቷል። ነገር ግን በጳጳሳቱ ሁሉ ስምምነት ሌላ የተሻለ የርኅራኄ ውሳኔ ሊደረግላቸው ይችላል። እነዚህ ሁለት ሲኖዶሶች አንዱ ክፋትን በማራቅ ለእግዚአብሔር ንጹሕ የሆነ ስጦታን ማቅረብ እንዲቻል ከአብይ ጾም ወይም ደግሞ the Lent ማለት ነው በፊት፣ ሁለተኛው ደግሞ በጸደይ ወራት ይሁን ይላል። Just imagine፣ ወደ አብይ ጾም ሲገባ ማንም ሰው ምን መሆን አለበት? ለእግዚአብሔር ንጹሕ የሆነ ስጦታን ማቅረብ እንዲችል ማለት ቂም በቀል እንዳይኖር፣ okay፣ በእንደዚህ አይነት ሁኔታ እንዳይገባ ሰውየው ተመርምሮ ፍትህ ተሰጥቶት አስቀድሞ ወደ አብይ ጾም እንዲገባ ውሳኔው ከአብይ ጾም በፊት ምን ይደረግ? ጉባኤው ይካሄድ፣ ተመርምረው ንጽህናቸው ቅድስናቸው check ተደርጎ ወደ አብይ ጾም ይግቡ ማለት ነው። እዚህ ከአብይ ጾም በፊት ራሱ ይደረግ። አሁን አብይ ጾም ከአሁን በኋላ እንዲደረግ ወስነናል አይደለም። Okay፣ ይታወቃል በኒቅያ ጉባኤ ራሱ። ስለዚህ ጉባኤው ራሱ ሲኖዶሱ ሲሰበሰብ ከምን በፊት ይሁን ይላል? ከአብይ ጾም ወይም ደግሞ ከ Lent፣ before Lent ነው የሚለው፣ ከ Lent ጉባኤ። ስለዚህ ecumenically ይሄ ኒቅያ ጉባኤ እንግዲህ ecumenical እንጂ local council አይደለም። ዓለም አቀፋዊ ጉባኤ ነው። በዓለም አቀፍ ደረጃ ይህ ጾም ይታወቃል ማለት ነው። ጾም ከመግባቱ በፊት ይደረግ ይላል። አንድ ሌላኛው የተርቱሊያን ላሳያችሁ። On the Chaplet መጽሐፉ ማለት ነው። On the Chaplet chapter 3 ላይ Easter ብሎ ወይም ደግሞ ፋሲካ የሚለውን decide ያደረገው ያወጣው አትናቴዎስ ነው ሲል ነበር። ይኸው ተርቱሊያን ከዛ በፊት ምን ብሎ ይናገራል? ጾም ጸሎትን እናደርጋለን ይልና "We rejoice in the same privilege also from Easter to Whitsunday" ይላል። ከምን እስከ ከፋሲካ እስከ ይሄ ጴንጤቆስታል ወይም ደግሞ ጴራቅሊጦስ የሚባለው ማለት ነው። ጴራቅሊጦስ ድረስ እንደዚህ አይነት ነገሮች ይከበራሉ።
ተርቱሊያን ብዙ ቦታዎች ጴንጤቆስታል ወይም ደግሞ በዓለ 50 የምንለውን በዛን ሰዓት kneeling ወይም ደግሞ ተመልከቱ፣ we count fasting or kneeling in worship on the Lord's day to be unlawful ይላል። መጾም መስገድ በበዓለ 50 እና በጌታ ቀን አይቻልም ይላል። ወይም ደግሞ በ Easter ማለት ነው። በ Easter እና በጴንጤቆስጤ በበዓለ 50 እንደዚህ አይነት ነገሮች እንዲደረጉ አይፈቀድም። ምክንያቱ ይገልጻል። እንደ ጌታ ቀን ወይም ደግሞ በዛኛው ዘመን ስላለው ደስታ ምሳሌዎች ስለሆኑ በእነዚህ ቀናቶች መስገድ መጾም ያልተፈቀዱ እንደሆነ ይናገራል። አያችሁ ቤተክርስቲያናችን ምን ያክል ከጥንቱ ቤተክርስቲያን ጋር ስርዓቷ ራሱ አንድ አይነት መሆኑ በሰንበት፣ በፋሲካ፣ በበዓለ 50 ጾም አይፈቀድም አይደለ? እነዚህ ነገሮች አይፈቀዱም። ይሄ ተርቱሊያን On the Chaplet መጽሐፉ ላይ በሚገባ ሲያስቀምጠው እንመለከታለን። ሄራኔስ የተናገረውን ነገር አለ። On the Fragments of Saint Irenaeus፣ የ Saint Irenaeus fragment ላይ እንዲህ ብሎ ተናግሮ ነበረ። የምትመለከቱት ከሆነ fragment 7 ላይ "This custom of not bending the knee up on Sunday"፣ Sunday የሚለው እዚህ ጋር actually ምንን ነው? Easter ማለት ወይም ደግሞ ፋሲካን ማለት፣ በፋሲካ ቀን መስገድን፣ ይሄ እንትን ፊሊፕ ስካፍ ማለት ነው። እንትኑ ላይ ህዳጉ ላይ ሲያስቀምጥ "This Sunday must be Easter" ይላል። ወይም ደግሞ ፋሲካ፣ ስለ ፋሲካ ሰንበት ነው እየተናገረ ያለ፣ is a symbol of the resurrection። ምክንያቱም ሰንበት፣ ያቺ ሰንበት የምን ምሳሌ ነች? የትንሣኤ ምሳሌ ስለሆነች ይላል። Through which we have been set free፣ ነፃነት ያገኘንባት ቀን ስለሆነች፣ by the grace of Christ፣ በክርስቶስ ማለት ነው፣ from sins፣ ከኃጢአት፣ and from death፣ ከሞት፣ which has been put to death under him. Now this custom took its rise from apostolic times, as the blessed Irenaeus the martyr and bishop of Lyon declares in his treatise on Easter ይላል። በፋሲካ መልእክቱ እንደተናገረው ምን ብሏል? በእነዚህ ቀናቶች መጾምም መስገድም ፈጽሞ ምን አይቻልም። በፋሲካ መልእክቱ ሄራኔስ ተናግሯልና። ይቀጥልና in which he makes mention of Pentecost፣ በዓለ ጴንጤቆስጥም mention አድርጓል። በበዓለ 50 ምን እንደማይቻል፣ upon which feasts፣ በዓላት ናቸው፣ we do not bend the knee because it is of equal significance with the Lord's day። ከጌታ ቀን፣ የጌታ ቀን የሚባለው ማለት ከትንሣኤ በኋላ ያለችው ቀን ማለት እንደዛ ስለሚቆጠሩ for the reason already alleged concerning it ማለት። ስለዚህ በእነዚህ ቀናቶች ምን መጾም እንደማይገባ ተናግሮ ነበር። Saint Irenaeus, by the way፣ ሄራኔስ ማለት የማን? የፖሊካርፕ ደቀ መዝሙር ነው እያወራን ያለው። የፖሊካርፕ ደቀ መዝሙር፣ ፖሊካርፕ ማለት ደግሞ የቅዱስ ዮሐንስ ደቀ መዝሙር ማለት፣ ስለሱ ነው እያወራን ያለ ነው። እና Easter ፋሲካ፣ የፋሲካ በዓል actually እሱ መጽሐፍ ቅዱስም ባለፈው አይተን ነበረ። ሐዋርያት ስራ ምዕራፍ 18፣ ሐዋርያት ስራ ምዕራፍ 20 ላይ okay በዓል የፋሲካ በዓልን ያከብሩ እንደነበረ በሚገባ ተመልክተናል። ስለዚህ ይሄንን በዓል ያከብሩ እንደነበረ፣ ቀድመው ደግሞ ይጾሙ እንደነበረ በጣም የታወቀ ነው በሐዋርያቶችና በሐዋርያን አበው መጻሕፍት ማለት ነው። ስለዚህ ከዚህ ምንድነው የምንረዳው? Saint Irenaeus ምን እያለን ነው? በእነዚህ በፋሲካ በዓልም በጴንጤቆስጤ ወይም ደግሞ በዓለ 50 መጾምና መጾም መስገድ እንደማይቻል፣ ከዛ በፊት ግን ምን እንደሚያደርጉ፣ ከበዓሉ በፊት ይጾሙ እንደነበረ በሚገባ መረዳት እንችላለን። በሚገባ መረዳት እንችላለን። ብዙ ማስረጃዎች ማሳየት ይቻላል። እነ ቅዱስ ጎርጎሪዎስ ዘእንዚናዙ ማለት ነው፣ እነ Ambrose of Milan፣ እነ ቅዱስ ቄርሎስ of Jerusalem፣ እነሱ ከጨመረ እነ ቅዱስ ዮሐንስ አፈወርቅ፣ በጣም ብዙ ማስረጃዎችን ማሳየት ይቻላል። እነሱ ከ300 ዓመት በኋላ ያሉ በጣም ብዙ አባቶች ናቸው ማለት። 400 ዓመት ላይ ነው የጀመረው ስላለ ግን እና ደግሞ local council ነው ስላለ ግን ከ ecumenical council ከኒቂያ፣ ከዛ በፊት ከነበሩ አባቶች ደግሞ ተርቱሊያን እና ሄራኔስ ለምሳሌ ሰጠን። ኦሪገንም by the way በተመሳሳይ መንገድ ይናገራል። ስለ Lent ማለት ነው፣ ስለ አብይ ጾም እና ስለ ፋሲካ፣ ስለ በዓለ 50 በስፋት ጽፏል። እነሱን ማቅረብ ይቻላል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዲ፣ ደስ ይላል። አሁን የቀረቡትን ማስረጃዎችን ክርስቲያኖች ተመልከቱ።
ይቅርታ መኩ፣ አንድ ነገር የረሳሁት ወደ ሌሎች ከማለፍ በፊት አንድ ያወጧት ነገር ስላለች ማለት ነው። ምናልባት አንድ ክፍል ላስቸግር፣ መጽሐፍ ቅዱስ ከያዝክ አንድ ክፍል፣ በጣም ይቅርታ፣ really quick ብለዋል። በጣም በፍጥነት የሆነ ክፍል እስኪ ያውጣ ሐዋርያት ስራ ላይ፣ ሐዋርያት ስራ 18:21 እስኪ ራስህን ነው ማተለቅ የምችለው I think መሰለኝ።
አተልቅ 21።
እስቲ 21 ላይ ምን ይላል?
ከእነርሱም ተለይተን ተነሳን፣ በቀጥታም ሄደን ወደ ይሄ application ደግሞ እሺ ቆስ በነገውም ወደ ሩድ ከዚያም ወደ ጳጢራ መጣን። ወደ ፊንቄም የሚሻገር
18:21 እኮ ነው ያልኩህ። 18:21።
እሺ፣ 18:21። ነገር ግን ስሰናበታቸው የሚመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ግን ወደ እናንተ ደግሞ እመለሳለሁ አላቸው።
Okay፣ አንዴ ድገምልን። ምንድን ነው ያለው? ነገር ግን ሲሰናበታቸው የሚመጣውን ምንድን ነው ያለው?
በዓል።
አዎ፣ የሚመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል ብሎ ሐዋርያ ቅዱስ ጳውሎስ እየተናገረ ነው። Okay፣ በዓሉን የት ነው የማደርገው እያለ ነው? ኢየሩሳሌም። Okay፣ አዲሱ መደበኛ ትርጉም ላሳያችሁ። በጣም የሚገርም መጽሐፍ ስለሆነ ማለት ነው። በዓል ስለሌላቸው ምንድነው ማድረግ የሚችሉት? The only choice they have መቁረጥ ነው አይደል? እሺ፣ አንዴ 18 ላውጣ። Okay፣ እሺ፣ 18:21 አይደል? 18:21 ማለት እዚህ ጋር ይታያችኋል። ነገር ግን ሲለያቸው ይላል የእግዚአብሔር ፈቃድ ከሆነ ተመልሼ እመጣለሁ አላቸው። ከኤፌሶን ተነስቶ በመርከብ ተጓዘ ይላል። Okay፣ በዓል የሚለው የት አለ? ከእነርሱም ጋር ምናምን በፈቃደኛ አልሆነም። ነገር ግን ሲለያቸው የእግዚአብሔር ፈቃድ ይሆናል። የሚመጣውን በዓል የሚለው ምን ብሎ አስወጥቶታል? ቆርጦ አስወጥቶታል። ለምን አያውቁትማ እነሱ በዓል የላቸው። እሺ፣ ትክክለኛ ግሪኩ ላይ ግን አለ። Of course አለ። ያው Act 18:21 ላይ ይታያችኋል። እዚህ ጋር ምን ይላል? Feast ይላል፣ በዓል፣ the feast ይላል። በዓሉ ይላል። የሚታወቅ በዓል አለ። በሐዋርያቶቹ የሚታወቅ በዓል አለ። ያ በዓል የት ነው ያለው? የላቸውም። ስለዚህ ምን ይሻላል? በዓሉ የለንም ከምንል ለምን መጽሐፉ የለንም ብንል አይሻልም? ይሄም ቆርጦ ማውጣት ማለት ነው። ማለት ይህን ለማሳየት ነው። እግዚአብሔር ይስጥልኝ።
ጥሩ፣ ቃለ ሕይወት ያሰማልን ዮሐዲ። ያው በደንብ አሳይታል ማስረጃዎቹን እያንዳንዱ። እንግዲህ ማለት ጥንታዊቷ ቤተክርስቲያን እንደማይመስሉ ይሄ በነገራችን ላይ ከበቂም በላይ ነው። በፍጹም አይመሳሰሉም። ያው ቆይቶ ስለመጣ በዛው በድሮ እንትን መስሎት ነው ይመስለኛል። አሁን ግን በቃ እንደማይመሳሰሉ ይሄ እርግጥ ነው። ገብቷችኋል አይደል? እንኳን ሐዋርያት ጊዜ በዓልን ሲያከብሩ የነበሩን ሐዋርያትን አይመስሉም ማለት ነው። ምንም ሐዋርያትን አይመሳሰሉም። እና በደንብ አብራርተሃል ዮሐድዬ፣ ቃለ ሕይወት ያሰማልን። ጋዲ፣ ማስረጃ የአሁኑን ማስረጃ አቅርብና maybe የእኔም የማሳያቸው ነገሮች አሉ። ወደዛ እንሄዳለን። ከዛ ሌሎች እንቀጥላለን።
እሺ መኩዬ፣ ዮሐድ ቃለ ሕይወት ያሰማልን። አንድ ሁለት ሀሳቦችን ዮሐድ maybe አሁን ያለው ነገር አንዴ ላሳይለትና ለሱ ቅድም በአማርኛ ያሳየውን ነገር አይደል ዮሐዴ? I think ይመስለኛል Lent የሚለውን አማርኛ መጽሐፉን እንትን ያለበትን እሱ ላሳየለትና ከዛ አንድ ሁለት ሀሳቦችን አንስቼ ሁለት ሶስት ሀሳቦችም አጠር ባለ መልኩ ከዛ ወደሚቀጥሉት ይሄዳል። በጣም ከታላቅ ይቅርታ ጋር ዮሐዴ ቅድም ያሳያችሁ ያው የኒቂያ ጉባኤ እንግዲህ ወንድማችን አማን ቪዲዮ ላይ ምን ብሎ ነበር ሲናገር እንደነበረው እንዳያችሁት ዮሐዴ ቅድም ተናግሮታል። እሱን ይሄ በጉባኤ ደረጃ በዓለም አቀፋዊቷ ጉባኤ ራሱ የሚታወቅ ጾም ነው። Okay፣ ዓለም አቀፋዊ ሲኖድ ራሱ ኒቂያ ጉባኤ ላይ ሄዳችሁ ስትመለከቱ canon 5 ላይ ዮሐዴ ቅድም በአማርኛ ያሳያችሁን ላሳያችሁ ብዬ ነው፣ just valid መሆኑን ለማሳየት። እዚህ canon 5 ላይ ሄዳችሁ ስትመለከቱ ቀኖና 5 ላይ ወይ canon 5 ላይ መጨረሻ ላይ ቅድም ዮሐዴ ያለው እዚህ ጋር ታገኙታላችሁ። Okay፣ እሺ፣ ከየት ጀምሮ ላንብብላችሁ? እሺ፣ እንዲህ ይላል። እሺ፣ "Until it shall seem fit to a general meeting of the bishops to pronounce" አንዴ ቆይ፣ ሊያስነጥሰኝ ብሎ ጠፋ። አንተ እሺ ይቅርታ አልጠፋም። እሺ፣ "Until it shall seem fit to a general meeting of the bishops to pronounce a milder sentence upon them and let this synod be held." ዮሐዴ ቅድም እንዳላችሁ 325 ዓመተ ምህረት ላይ ነው guys፣ the one before Lent፣ ከምን ከአብይ ጾም በፊት። ይኸው ዮሐድ ቅድም ያሳያችሁ ይሄንን ነው። 325 ዓመተ ምህረት ላይ የተደረገው ዓለም አቀፋዊ ጉባኤ ላይ ራሱ እዛ ጉባኤ ላይ ያሉ አባቶች በሙሉ ምንን ያውቃሉ ማለት ነው? የአብይ ጾም ይታወቃል ማለት ነው በእነሱ ዘንድ ራሱ። እንደው ዝም ብሎ አትናቴዎስ ነው የጀመረው፣ እዛው ግብፅ አካባቢ ነው የሚታወቀው፣ ምንድን ነው የሚታወቀው የሚለው ነገር by default በጣም የሚያሳዝን ነገር፣ okay፣ በጣም የሚያሳዝን ነገር እግዚአብሔር በሚያውቀው። ይኸው ማስረጃውን እናንተ ማየት ትችላላችሁ። ቅድም ያልኳችሁ እኔ ቪዲዮ ላይም የተናገርኩት የቅዱስ አትናቴዎስ festal letter ኡ ላይ ያሳያችሁና ወደ ቅዱስ አትናቴዎስ። እሺ፣ አሁን ፕሮቴስታንቶች አትናቴዎስ እንዲህ አትናቴዎስ እንደዛ ስትሉ እስቲ አትናቴዎስ የሚለውን ነገር ከጾም ጋር እኛም እኮ እንጾማለን እኛም እንዲህ እንላለን ሳይሆን አትናቴዎስ ምንድን ነው ስለ ጾም ያለው እምነት ነው። ቅዱስ አትናቴዎስ material ላይ እንሂድና የፋሲካ መልእክቱ ላይ አንዴ Saint Athanasius፣ okay፣ እዚህ ቅዱስ አትናቴዎስ ላይ letter ላይ ሄዳችሁ ስትመለከቱ አንደኛ letter ኡ ላይ ወይ ደግሞ አንደኛ መልእክቱ ላይ ሄዳችሁ ስትመለከቱ ቁጥር 5 ላይ ሄዳችሁ ተመልከቱ። እንዲህ የሚል ቃል ታገኛላችሁ። First letter ኡ ላይ ወይ ደግሞ festal letter አንደኛ festal letter ኡ ላይ እንዲህ የሚል ቃል አለ። Okay፣ ለጾሙ ሲያወራ እንዲህ ብሎ ይናገራል። በደንብ አስተውሉ guys። "For not only does such a fast as this obtain pardon for souls." አስተውሉ ምን ይላል? For not only does such a fast፣ እንደዚህ አይነት ጾም፣ okay፣ as this obtain pardon for souls፣ ለነፍሳት የኃጢአት ይቅርታን ብቻ አይደለም የሚያሰጠው ወይ ደግሞ ለነፍሳት ይቅርታን ብቻ አይደለም የሚያሰጠው፣ but being kept holy፣ ቅዱስ አድርገን ጾሙን ከያዝነው it prepares the saints፣ ቅዱሳንን ያዘጋጃል፣ and raises them above the earth፣ ከምድር ከፍ ከፍ ያደርጋቸዋል። ምንን ብቻ አይደለም የሚያሰጠው አለ? ይቅርታን ብቻ፣ ለነፍሳት ይቅርታን ብቻ አይደለም የሚያሰጠው ወይም ደግሞ ለኃጢአት ይቅርታን ብቻ አይደለም የሚያሰጠው። እስቲ እንዲህ እርግጠኛ ነኝ አማን ወንድማችን እየሰማም ከሆነ or ለሱ የሚደርሰው ከሆነ ጾም የኃጢአት ይቅርታን ያሰጣል ወይ በአዲስ ኪዳን ብላችሁ ብትጠይቁት እንዴ የክርስቶስን ደም ማክፋፋት ጀምራችሁ ነው የሚለው። አሁን ነገሩ እንዴት እንደሚሰራም እኮ ያልተረዱ ሰዎች ናቸው አሁን እየተቸገርን ያለ ነው። ቅዱስ አትናቴዎስ ሲሆን እንደዛ ብሎ ያምናል። Okay፣ ለምን? ለነፍሳት ይቅርታ፣ okay፣ የኃጢአት ይቅርታን ያሰጣል። ምን ጾም? ምን ጾም? አብይ ጾም። በጣም በሚገርም ሁኔታ መኩ የሚያስቀኝ ምንድነው ታውቃለህ? አሁን ቅድም ዮሐዴ ያነሳው አንድ point አለ። ቅድም ዮሐዴ በደንብ አንስቶታል። በጉባኤ ደረጃ የሚታወቅ ጾም እንደሆነ በኒቂያ ጉባኤ ከዛ በፊትም ያሉ አባቶች ግን ለምሳሌ guys በደንብ ስሙ። አሁን ቅዱስ አትናቴዎስን ዮሐዴ ቅድም እንዳለው ፕሮቴስታንቶች ሲጠቅሱት ለምሳሌ አይደለ 39ኛ መልእክቱ ላይ ነው አይደል የሚጠቅሱት ከቀኖና ጋር በተገናኘ አንደኛ መልእክቱ ላይ ነው ቅዱስ አትናቴዎስ ስለ ቀኖና የጻፈው 39ኛ መልእክቱ ላይ ነው። ስለ አብይ ጾም ግን የጻፈው ሁለተኛ መልእክቱ ላይ ነው። ከስንት መልእክታት በኋላ የጻፈውን የቀኖና ላይ የጻፈውን እንደ እንትን ይዘህ በቃ ቅዱስ አትናቴዎስ እንዲህ ብሏል እንዲህ ብሏል ትላለህ ቀኑን ሙሉ። ሁለተኛ መልእክቱ ላይ ግን ስለ አብይ ጾም ይኸው second festal letter ኡ ላይ ስምንተኛው ቁጥር ላይ የጻፈውን ግን "We begin the fast of 40 days" ብሎ ነው። Okay፣ እንጀምራለን። ዮሐዴ ቅድም እንዳለው ነው። ምንም ሾረር ያደረኩት ነገር የለም። እንጀምራለን ማለት የሚታወቅ ነው። ለምሳሌ መኩ ነገ ቅዳሴ እንሄዳለን ብለህ ቅዳሴ ለአንተ አዲስ ነገር ነው? Of course አይደለም፣ እንዳለ ስለምታውቅ ነው። መኩ ጾም አሁን ጾም ሳይገባ ጾም በዚህ ቀን እንጀምራለን ስለ ጾሙ እንደሚገባ ስለምታውቅ ነው።
እማታውቅ ከሆነማ ለአንተ ማብራሪያ ነው የምሰጥህ ሲጀመር። Okay፣ በጉባኤ ደረጃም ይታወቃል። ስለ ቀኖና ቅዱስ አትናቴዎስ ከመጻፉ በፊት ስለ አብይ ጾም ጽፎ ነበረ። ዮሐዴም አሳይቷል። በጉባኤ ደረጃ ይሄ ሁሉ ነገር የሚታወቅ ነገር ነው። ከዛ በፊትም ያለው አባቶች ዘንድ የሚታወቅ ነው። ግን መኩዬ እንደው የመጀመሪያዎቹ ክርስቲያኖችን ነው የምንመስለው የሚለው ዶግማውን ነገር እንተውና እኔ አንድ ነገር ቀደም ከጾም ጋር ተያይዞ ያነሳሁት ነገር አለ። ቅዱስ አትናቴዎስ ጾም ምንን ያስገኝልናል ብሎ እንደሚያምን አሳይተናል። ግን ያው ሁሌ ቤተክርስቲያናችን ምን ትለናለች መኩ፣ እንደምታውቀው ጾም ስንጾም at least እኛ የምንበላውን ነገር ትተን አይደለ አቅም ለሌላቸው እንስጥ ነው። በጣም በሚገርም ሁኔታ ያው ጾምና ምጽዋት እኛ ቤተክርስቲያን ጾም፣ ጸሎት፣ ምጽዋት ስለማይለያዩ ቅድም አንድ አባት ላንሳ፣ ቅዱስ ፖሊካርፕ። ቅዱስ ፖሊካርፕ ማን ነው? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር። እስቲ ስለ ምጽዋት ምን እንደሚልና እስቲ ፕሮቴስታንቶች የምር እንዲህ ታምናላችሁ? የቅዱስ ዮሐንስ ወንጌላዊ ተማሪ ወይም ደግሞ ደቀ መዝሙር የሚያምነውን ነገር ታምናላችሁ? አንድ ነገር ላሳያችሁና ይሄ የመጨረሻ ሀሳብ ይሆናል። Okay፣ Saint Polycarp
እስክታወጣ ስለ definite article ማስተማር ሳይኖርብን አይቀርም። እንግሊዘኛ ማለት ነው። The የሚለው የሆነ specifically definite ስለሆነ ነገር ነው። We begin the fast of the 40 day ማለት የአብይ ጾም በዚህ ቀን March ብሎ ቀኑን ይጠቅሳል። በዚህ ቀን ይጀምራል ብሎ ነው እየተናገረ ያለው እና እንጀምራለን እንዴት አይነት ጾም መጾም እንዳለብን ነው እየተናገረ ያለው። እና we begin ሲል ከአሁን በኋላ ያው 40 ቀናት መጾም እንጀምራለን ብሎ ይሄ declare እያደረገ ወይም ደግሞ እያስጀመረ አይነት አድርጎ ነው የተረዳው። እና እንግሊዘኛም ትንሽ
እዛ ቤት ያው እናውቃለን አሉ መሰለኝ የሆነ ነገር አለ እንግሊዘኛው ላይ፣ ብቻ እኔ እንዴት እንደሆነ አላውቅም። ጥሩ point ነው ያነሳው። Maybe በዛ በኩል ተርጉሞት ሊሆን ይችላል። Maybe I'm not sure። ግን ያው እንግዲህ A for apple, B for banana የሚል ኮርስ መጀመር ካለብንም እንጀምራለን። እንግዲህ ከመሰረታዊ ክርስትና ትምህርት ጎን ለጎን። እሺ፣ እና ይህን እዩት። Epistles of Polycarp ነው፣ የቅዱስ ፖሊካርፕ መልእክት ለ Philippians ወይ ደግሞ በፊልጵስዩስ ስለነበሩ ክርስቲያኖች። Okay፣ ቁጥር 10 ሄዳችሁ ስትመለከቱ ስለ ምጽዋት ምን እንደሚል አሳያችሁ guys። ከዛ ቤተክርስቲያናችን ማናት ዶግማውን ያው ብዙ ጊዜ ስላሳየን ምንም ሌሎች ሌሎች ነገሮችን ብዙ ጊዜ አሳይተናል። እንደው ቤተክርስቲያናችን ከምታስተምራቸው exhortation to the practice of virtue ይልና "Stand fast therefore in these things" ይላል፣ "and follow the example of the Lord, being firm and unchangeable in the faith, loving the brotherhood." Okay፣ የጌታን ትምህርት ይዛችሁ ጸንታችሁ ቁሙ ነው የሚለው ዋናው ሀሳቡ። "And being attached to one another, joined together in the truth, exhibiting the meekness of the Lord in your intercourse with one another, and despising no one." Okay፣ እንዲህ ይላል፣ በደንብ አስተውሉ። "When you can do good, defer it not." Okay፣ መልካም ማድረግ ስትችሉ ከማድረግ አትቆጠቡ። Because ይልና ምንን ይጠቅሳል መሰላችሁ? Alms delivers from death። ማን ይሄን ያለው? ቅዱስ ፖሊካርፕ። ምጽዋት ከምን ታድናለች? ከሞት ታድናለች። እስቲ ፕሮቴስታንቶች ይሰማችኋል? ምጽዋት ከምን ታድናለች? ብሉይ ኪዳን ነው ጥቅሱ። ነገር ግን አባቶቻችን እየጠቀሱ ያሉት አዲስ ኪዳን ላይ ያሉ አባቶቻችን ነው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ምን አለ? ምጽዋት ከምን ታድናለች? ከሞት ታድናለች። መጽሐፈ ጦቢት ምዕራፍ 4 ቁጥር 10 እና መጽሐፈ ጦቢት ምዕራፍ 12 ቁጥር 9 ላይ ላሳያችሁ እዚህ ጋር ያለውን ጥቅስ ማለት ነው። እዩ። Okay፣ ምን ትላለች? ምጽዋት በመከራ ቀን ከምን ታድናለች? ከሞት ታድናለችና ወደ ጨለማ ይገቡ ዘንድ አታሰናብትም። ምን ምጽዋት? ምጽዋት ለሚያደርጋትም ሰው ሁሉ በእግዚአብሔር ዘንድ ደግ ስጦታ ናት። ማን ይህን እየጠቀሰ ያለው? ቅዱስ ፖሊካርፕ። ይህን ትቀበላላችሁ? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። ለምሳሌ ዶግማውን ትተን ነው አሁን እያልን ያለው። እዚህ ላይ ራሱ ከጾሙ አንጻር አፍርሰነዋል። ቅድም የተነሳውን ሀሳብ ትቀበላላችሁ? ሁለተኛ መኩ ጥያቄ፣ ለምንድነው መጽሐፈ ጦቢትን የማትቀበሉት? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ቅዱስ ፖሊካርፕ መጽሐፈ ጦቢትን ጠቅሷል። ፕሮቴስታንቶች ለምንድነው መጽሐፈ ጦቢትን የማትቀበሉት? እስቲ የመጀመሪያዎቹን ክርስቲያኖች ትመስሉ ላሳዩን። እስቲ ለምን መጽሐፈ ጦቢትን አትቀበሉ? እንደው አንዳንዴ አታናግሩን እኮ ነው የሚባለው። ክፉ አታናግሩን፣ እንደው ነካክታችሁ ነካክታችሁ ወይ በደንብ አውሩ ወይ ክፉ አታናግሩን ለማለት ያክል ነው። ጌታ ያክብርልኝ መኩ፣ አመሰግናለሁ። ይቅርታ ረዘምኩ።
ኧረ ቃለ ሕይወት ያሰማልን። የምን ይቅርታ፣ በጣም ደስ ይላል ያነሳችሁ ነጥቦችን። እንግዲህ ከዚህ በላይ ማለት በነገራችን ላይ ብዙ መጥቀስ ይቻላል። አሁን የዋሸበትን ብዙ ቦታ አለ። እነዛዎቹን አሳይታችኋል።
ዮሐዴም ጋዲም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት የመጀመሪያ ክርስቲያኖችን በምንም አይመስሉም። አሁን እንግዲህ እንዳያችሁት ነው። በጾም አይመስሉም፣ በጸሎት አይመስሉም። የጸሎትንም እናነሳለን ከተፈለገ። በጸሎት አይመስሉም፣ በምጽዋትም አይመስሉም፣ በመጽሐፍትም አይመስሉም፣ በምንም ማለት ነው አይመሳሰሉም። ምንም ሆድና ጀርባ ማለት ነው የማይገናኝ በስም ክርስትና antichrist እንደዛ ናቸው ለእኔ። በነገራችን ላይ which is ክርስቲያኖች ይመስላሉ። የክርስትናን ስም ይዟል፣ የክርስቶስን ስም ይዟል። ክርስቲያንን ይላሉ፣ ክርስቶስን እንከተላለን ይላሉ። ግን ክርስትናን የማያውቁ፣ ክርስትናን የማይከተሉ በስመ ክርስትና ያሉ ናቸው። በነገራችን ላይ ሊሉ ይችላሉ፣ እንደዚህ እናደርጋለን። ቅድም ያነሳውን ጋዲ ይሄ አስታወስከኝ። በኦንላይን ይሄ የጌታ ስጋና ደም ነው እያሉ ሲላገጡበት በጣም እኮ እንደ ፕሮቴስታንት ጌታ ላይ የቀለደ የለም። በነገራችን ኢየሱስ ክርስቶስ ላይ እንደ ፕሮቴስታንት የቀለደ የለም። እና ያሳያችሁት በጣም አሪፍ አሪፍ ነጥቦች አንስታችኋል። ቃለ ሕይወት ያሰማልን። አንድ ሁለት ነጥብ ላነሳና እስቲ በቤተ ክርስቲያናችን ደግሞ 40ና 55 ቀናት የሚለውን ቀሲስ አንዳንድ ነገሮች ይሉናል። ከዛም በፊት እስቲ ይሄ ጾም ማለት በጥንታዊ ጽሁፎች ላይ የለም ወይ? ከቅዱስ አትናቴዎስ በፊት፣ ቅዱስ አትናቴዎስ በፊት ይሄ ጽሁፍ የለም? ከ300 ዓመት በፊት ማለት ነው። 400 ዓመት ውስጥ ነው ያለው እሱ፣ ከ400 ዓመት በኋላ አይነት ነገር ነው ያቀረበው። እንዲያው ከ300 ዓመት በፊት አልነበረ? እናሳይ፣ ማስረጃ እናቅርብ እስቲ። ቃል በቃል ይህንን ማሳየት እንችላለን። አንድ ሁለትን ላሳያችሁ ነው፣ ወደ እናንተ እመጣለሁ። ቄስ ይቅርታ። አንደኛው ይሄኛው እንግዲህ ዲዳኪ በጣም ሶስት አይነት ዲዳኪዎች አሉ። ያው እኛ ጋር ያለ አለ ዲድስቅሊያ ማለት ነው። እንዲሁም ደግሞ የ Syrian ዲድስቅሊያ አለ። የ Syrian ይሄኛው ምን ተብሎ ነው የሚጠራው? ዲድስቅሊያ አፖስቶሎረም ተብሎ ነው የሚጠራው። ጻፈው የጥንታዊ ጽሁፍ 200 እስከ 250 ድረስ፣ አብዛኛው range የሚሰጠው የዚህ መጽሐፍ review ሲደረግ 230 AD አካባቢ የተጻፈ ነው። መቼ ነው ያልኳችሁ? ከ300 ዓመት በፊት 230 AD አካባቢ የተጻፈ መጽሐፍ ነው። የምን መጽሐፍ? Apostolic ዲድስቅሊያ አፖስቶሎረም እየተባለው ይሄኛው መጽሐፍ ማለት ነው። Okay፣ ምንድን ነው ያለው? ቃል በቃል ተመልከቱት። When አለ፣ whenever the 14th day of the Passover may fall, thus observe it, for neither the month nor the day corresponds in time every year, but it varies። ማለት ቀናቶቹ ቢለያዩ፣ በአመት በአመት የሚመጣው ማለት ነው። ቢለያዩም እናንተ ግን keep አድርጉ፣ ጹሙ፣ observe it ብሎ ነው የሚያስቀምጡት። ይሄ ጥንታዊ ጽሁፍ መቼ ነው ያልኳችሁ? ከ300 ዓመት በፊት 230 AD አካባቢ ያለው በስርዓታቸው ሐዋርያት በዛን ጊዜ የነበሩት 230 አካባቢ የነበሩት በግልጽ ያስቀመጡት የ40 ቀን ጾም ጸሎት ማለት ነው። የ40 ቀን ጾምን ያስቀምጣሉ። ስለዚህ አንደኛው ይሄ በግልጽ ማለት ነው ከአትናቴዎስም በፊት እነዛ ክርስቲያኖች የነበሩት ክርስቲያኖች ምን ሲያደርጉ ነበር ማለት ነው? ይህንን ጾም ሲጾሙ ነበረ። አንድ argument ደግሞ ያነሳ አለ ጋዲ፣ እንዲያው አትናቴዎስ አሌክሳንደሪያ እንደመሆኑ ያው አሌክሳንደሪያዎቹን ነው ያዘዘው አይነት ነገር ማለት ነው። ያው የኒቂያ ጉባኤ ያው ካኖን 5ን አሳይታችኋል። ዓለም አቀፋዊ እንደሆነም ያንን ጉባኤ ላይ ሁሉም አብያተ ቤተክርስቲያን እንደሚያውቁ አስቀምጣችኋል። ግን ደግሞ በተጨማሪም እሱ ያስቀምጠው ያው አትናቴዎስ እንዲያው ኮፕቲክ እንደመሆኑ ወይም ደግሞ አሌክሳንድሪያ እንደመሆኑ ለአሌክሳንድሪያ ለ local ነው እንጂ ለሌላ ይሄ ጾም አይታወቅም፣ ዓለም አቀፍ የምትለው እዛ ውስጥ ብቻ አይነት ነገር አለ። ለዚህም ደግሞ ይሄኛው ጽሁፍ ነገራችን ላይ መልስ ይሆናል። እንዴት መልስ ይሆናል? ይሄ ጽሁፍ ጥንታዊ ጽሁፍ የኮፕቲክ አይደለም፣ የኮፕቲክ አይደለም። ታዲያ የምንድን ነው ይሄኛው ጽሁፍ ማለት ነው? ጥንታዊ ጽሁፍ የ Syrian ነው። እንግዲህ ወደ አንጾኪያ ያለው ጽሁፍ ነው ይሄኛው ጽሁፍ ከ230 ዓመት በፊት የነበረው ማለት ነው። በተጨማሪ ከጥንታውያን አብያተ ቤተ ክርስቲያናት ውስጥ ከጾም ረገድ ማለት ነው በጣም የምንመሳሰልበት አንደኛው ምንድን ነው? እኛ ክርስቲያኖች እናከፍላለን አይደል ጋዲ? ማለት ማክፈል አለ። ልክ ጾሙ ከመምጣቱ በፊት አንድ ቀን ወይ 2 ቀን እናከፍላለን። ለሰዓታት ያክል አንበላም፣ ለቀናት ያክል ማለት ነው። ለምሳሌ አንዳንዶቹ ከሐሙስ ጀምሮ ሙሉ የሚጾም አለ፣ እስከ ጌታ ትንሣኤ ድረስ የሚጾም አለ። አንዳንድ ደግሞ ከአርብ ይጀምራል። አንዳንዱ ከሐሙስ ማታ እንትን ይላል። ይሄ ስርዓት የት አለ? ይሄ ስርዓት የት አለ ካላችሁ ኢራኔስ፣ በደንብ አስተውሉ። ኢራኔስ ከዛሬ ስንት ዓመት? ከዛሬ 1800 ዓመት በፊት የነበረ የፖሊከርፕ ደቀ መዝሙር። ፖሊከርፕ ደግሞ የማን ደቀ መዝሙር ነው? የቅዱስ ዮሐንስ ደቀ መዝሙር ነው። ዩሳቢዮስ እዚህ ላይ ላምጣላችሁ። ዩሳቢዮስ book 5 ማለት Church History book 5 chapter 24 12 ላይ ግልጽ ያስቀምጣል። እንዲህ ይላል ማለት for some think that they should fast one day, others two, yet others more. Some moreover count their days as consisting of 40 hours day and night። አንዳንዶቹ ለአንድ ቀን፣ አንዳንዶቹ 2 ቀን፣ አንዳንዶቹ ደግሞ ከዛ በላይ ምን ያደርጋሉ? ለ40 ሰዓታት ያክል ይጾማሉ። ይህንን እያወራ ያለው በነገራችን ላይ ስለ Paschal fast ነው። ያ ማለት የፋሲካን ጾም መጨረሻ ላይ የሚጾመውን አጽዋማትን መሆኑን ከላይ 23 ላይ በግልጽ ያስቀምጣል። ስለሱ እያወራ መሆኑን ማለት ነው። ስለ Paschal fast ነው ወይም ደግሞ ይሄ ስለ ፋሲካ ጾም ነው። ለፋሲካ ጾም ጊዜ ሲቀርብ የነበረ። ስለዚህ እኛ ክርስቲያኖች አሁን ያለነው ማለት ነው የጥንታዊቷን ቤተ ክርስቲያን እንመስላለን። ይኸው እያከፈልን ነው። እኛ 40 ቀን ከጾምን በኋላ መጨረሻ ላይ አክፍለን ነው የምንጾመው። አንበላም ማለት ነው። ጌታ ከትንሣኤ እስከሚነሳ ድረስ አንበላም፣ አንጠጣም። በጾምና በጸሎት ጌታችንን እንጠብቃለን። ይቺ ጥንታዊቷ ቤተ ክርስቲያን አሁን ያለንባት። እንደዚህ ታደርጋላችሁ ፕሮቴስታንቶች? አማን እስቲ አደራችሁ፣ እስቲ አክፍሉ፣ እስቲ ለ40 ሰዓታት ያክል ለአንድ ቀን ለ2 ቀን እስቲ ጾሙ። የለም በነገራችን ላይ አታደርጉም፣ አትጾሙም፣ አትመስሉም ማለት ነው። በምንም የማትመሳሰሉ መሆናችሁ በዚህ እናረጋግጣለን።
አንድ እንትን ነበረ እኮ።
Okay።
አንድ ፓስተር ነበረ፣ ትዝ የሚልህ ከሆነ ቃለ ሕይወት ያሰማልና ጌታ እንደ ጾሞ ጾማለሁ ብሎ። አንዳንድ በእርግጥ ነቢያቶቹ ትንሽ ደፋር ናቸው ይመስለኛል። ሙሉ ዓመት ጥሬም ስለሚቆርጡ አቅም በደንብ ያከማቻሉ መሰለኝና 21 ቀን እንደው ጌታ ያሳዝናል። Of course መጨረሻው 20 ቀን ነው። 21 ቀን ከጾመ በኋላ እንደ ጌታ 40 ቀንና ሌሊት ጾማለሁ ብሎ I think ሞቷል መሰለኝ፣ አፍሪካ ውስጥ መሰለኝ። እና እንደዚህ አይነት ነገሮችን እንሰማለን። እውነት እናወራ ከተባለ፣ fact ያለው reality እናወራ ከተባለ በየአውደ ምሕረቶቻቸው የሚሰበኩ ስብከቶች ይታወቃሉና እንደው ክፉ ባያናግሩም መልካም ነው። እኛ እንደው በሰላም የተቀመጥንበትን ጾማችንን እንድንጾም ቢያደርጉን መልካም ነው ለማለት ያክል ነው። ቃለ ሕይወት ያሰማልን። መኩዬ ይቅርታ።
Thank